እንደው አይኖት ነገ ይበራል ቢባል መጀመሪያ ማየት የሚፈልጉት ነገር ምንድን ነው?
እኔ አይኔ ቢበራ ማየት የምፈልገው እኔ የድንግል ማርያምን ስዕል።
ለኔስ ልዩ ነሽ ድንግል ማርያም።
ኦርቶዶክስን ስደብልኝ አለ እንዴ ጌታ? ኦርቶዶክስ ወጥታችሁ የምትሳደቡ ሰዎች፣ ቀሳውስት የምትሳደቡ ሰዎች፣ ቤተ ክርስቲያን የምትሳደቡ ሰዎች ጌታ ስደቡልኝ አላላችሁ። አትወክሉንም በኢየሱስ ስም።
ለኔስ ልዩ ነሽ እመብርሃን።
እኔ አሁን እንደ ጴንጤ የሚያሳዝነኝ ፍጥሩ የለም። ከዚህ ከማያምኑት ሰዎች በላይ በጣም ያስቸገሩኝ ጴንጤዎች ናቸው።
ፈልጌ ፈልጌ ላንቺ
አይናገርም። አሁን ግን ያወራል ያወራል። እዚህ ጋር ሁላችሁም የእሷ ቀን ነው ዛሬ። አዎ ብላለች።
ምስጋና አላገኘሁም።
ቀሚስ የለበሰ፣ መስቀል የያዘ፣ ቆብ ያጠለቀ፣ መንፈሳዊ መነኮስ የሚመስል በግብሩ ደግሞ ቤተ ክርስቲያኒቱን የማይወክል ጫት እየቃመ ነው የተያዘ።
ላንቺ ምስጋና አላገኘሁም።
ቤቴ ፊትሽ ቆማለሁ፣ ስለረዳሽኝ እመቤቴ አወድስሻለሁ። ከኔ ጋር
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የውዳሴ ማርያም ሚዲያ ቤተሰቦች እንደምን ከረማችሁልን? እግዚአብሔር ይመስገን እኛ በጣም ደህና ነን። እኔ ወልደ ማርያም ነኝ። ይህ ውዳሴ ማርያም ሚዲያ ነው። ዛሬም እንደተለመደው ሰዓታችንን ጠብቀን ለእናንተ ያስተምራሉ፣ መንፈሳዊነታችሁን ያጠነክራሉ፣ መረጃ ይሰጣሉ ያልናቸውን ልዩ ልዩ መንፈሳዊ ፕሮግራሞችን አሰናድተን ወደ እናንተ አቅርበንላችኋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በታላቅ አክብሮት እየጋበዝን፣ ለዚህ አስተማሪና መንፈሳዊ ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe በማድረግ አገልግሎቱን እንድትደግፉና ቤተሰብ እንድትሆኑ በእግዚአብሔር ስም እንጠይቃችኋለን። እንደተለመደው ይህንን ቪዲዮ መመልከት ስትጀምሩ like በማድረግ ጀምሩ። እግዚአብሔር አምላክ ከሁላችን ጋር ይሁን። ከፕሮግራሞች ጋር መልካም ቆይታ።
ኦርቶዶክስን ስደብልኝ አለ እንዴ ጌታ? ኦርቶዶክስ ወጥታችሁ የምትሳደቡ ሰዎች፣ ቀሳውስት የምትሳደቡ ሰዎች፣ ቤተ ክርስቲያን የምትሳደቡ ሰዎች ጌታ ስደቡልኝ አላላችሁ። አትወክሉንም በኢየሱስ ስም። እኛ በስድብ አንታወቅም። ሲሰድቡን እየተሰደብን፣ ሲገፉን እየተገፋን፣ መናፍቅ ሲሉን እግዚአብሔር ይባርካችሁ እያልን እየተባልን እየሰደቡን ያምኑን ነበረ። ዕቃቸውን ንብረታቸውን አምጥተው ጠብቁልን ይሉን ነበረ፣ ያምኑን ነበረ። አሁን ግን ተሳዳቢዎች ተነሱ፣ አይወክሉንም።
አትወክሉንም። በኢየሱስ ስም ተሳዳቢዎች፣ እኛ የወንጌል አማኞችን አትወክሉንም። እኛ ዳግም የተወለድነውን ክርስቲያኖች አትወክሉንም። ስድብ ከሰይጣን ነው። የትኛውንም ቤተክርስቲያን ስደብልኝ አላለም። የትኛውንም አማኝ፣ የትኛውንም ፖለቲከኛ ስደብልኝ አይልም መንፈስ ቅዱስ።
እኔ አሁን እንደ ጴንጤ የሚያሳዝነኝ ፍጥሩ የለም። ከዚህ ከማያምኑት ሰዎች በላይ በጣም ያስቸገሩኝ ጴንጤዎች ናቸው። ምንም አይነት ማህበራዊ ግንዛቤ የላቸው። እንዴት ከሰው ጋር መኖር እንዳለባቸው እንኳን አያውቁ። አንዳንድ comment ኦች ስገባ ክርስቲያኖች ናቸው። ምን እናርጋችሁ? ቆይ ቆይ፣ እንዴት ነው እናንተን በምንድን ነው የምናስተካክላችሁ? ምንድን ነው እየሄዳችሁ የምትመነችፉት ሰው? ለምንድን ነው ነገር የምትፈልጉት? ይሄንን ስል ልወደድ ብለህ ነው ይሉኛል። ይሄንን ብዬ ልወደድ ከሆነ አውደዱኝ። እኔ ሰው እንዲጠላኝ አልፈልግም። እኔ ቀሽም ፋራ መሰልኳችሁ እንዴ ሰው እንዲጠላኝ የምሰራው? ለምንድን ነው ሰው የሚጠላኝ? እኔ በሰላም በጉሊት አቋርጬ እኮ መሄድ እፈልጋለሁ። ሰው ከወረፋችሁት በሰላም መኖር አትችሉ። ከጎረቤቶቻችሁ ጋር እንዴት ነው የምትኖሩት? ከማያምኑ የስራ ባልደረቦቻችሁ ጋር እንዴት? ቆይ ምንድን ነው ያሰባችሁት? እንዲህ ቆይ ዓለምን በሙሉ እንዲህ ድፍቅ አድርገን ጠምቀን ዘማሪና ጴንጤ ማድረግ ነው እንዲህ ያሰባችሁት? የለም፣ ሰው የሚባል ነገር ፈቃድ አለው። እንቅፋት አትሆኑ። የሰዎች መጥፋት ምክንያት አትሆኑ። ስራ ሲጠፋባችሁ ነው ነገር የምትፈልጉት። Idle ስትሆኑ ነው ነገር የምትፈልጉት። ማህበራዊ ግንኙነታችሁን ጥንቅቅ በሉና ወቁት፣ ያዙት። ተሰብስበን ጴንጤ የሆነ category ውስጥ ገብተን እኛ አምሮብናል እያለን ሌሎቹ እንደ ጠላት እያየን ነው የምንኖረው። እንደሱ ነው ኑሮ የሚለን መጽሐፍ። እዚህ ላይ በጣም ሰፊ ነገር ማውራት አለብን፣ ማወቅ አለብን። ሁላችሁም ይሄን መጽሐፍ ቆፍሩት። ስለ ማህበራዊ ኑሮዬ ምንድነው የምትነግረኝ በሉት። አንብቡ መጽሐፍ ቅዱስ የሚያወራው። አሁን የማወራው ነገር ለቤት አይጠቅምም። ይሄ የማወራው ነገር ለትዳር አይጠቅምም ወይ? ይሄ የማወራው ነገር ለቤተ ክርስቲያን አይጠቅምም ወይ? ይሄ የማወራው ነገር እግዚአብሔርን አያስከብርም ወይ? ይሄ የማወራው ነገር ነቀፌታችንን አያስወግድም ወይ? የተበላሸው ግንኙነታችንን አያሳምረውም ወይ? ማህበራዊ ግንኙነታችሁን በጥንቃቄ ያዙት፣ እወቁት።
ጠቅለል ስናደርገው ምንም እንኳን በሃይማኖት ብንለያይ፣ በአስተምሮ እንኳን ብንለያይ መከባበር፣ እርስ በርስ መተሳሰብ ግዴታ ነው። ስለዚህ አንድም ራሳችንን ስናከብር ነው፣ ራሳችንን ትልቅ ቦታ ስንሰጥ ነው ለሌላውም ትልቅ ቦታ መስጠት ያለብን። እና እንግዲህ እንደሰማችሁት ፕሮቴስታንቶች እንግዲህ በተለያዩ መድረኮቻቸው ላይ ኦርቶዶክስን የሚሳደቡ አንዳንድ ፓስተሮች አሉ። ሁሉንም ማለት አይቻልም፣ ግን አንዳንድ ፓስተሮች ግዴታ ኦርቶዶክስን ካልሰደቡ፣ ግዴታ ኦርቶዶክስን ካልነቀፉ፣ ካልዘለፉ የሰበኩ የማይመስላቸው ብዙ ሰባኪያን አሉ። እና አንዳንድ ደግሞ ጥቂት ሰባኪያን ደግሞ በዚህ ልክ እንግዲህ ኦርቶዶክስን የሚያከብሩ፣ ሃይማኖታቸውንም የሚያከብሩ ሰዎች ደግሞ አሉ። እና በአጠቃላይ እንግዲህ እርስ በርስ መከባበር፣ መቻቻል ግዴታ ነው። የትኛውም ሃይማኖት ውስጥ ኦርቶዶክስ ሙስሊምን ማክበር አለባት፣ ሙስሊም ኦርቶዶክስን ማክበር አለበት፣ ኦርቶዶክስ ፕሮቴስታንትን፣ ፕሮቴስታንት ኦርቶዶክስን መከባበር መቻቻል አለበት። እና ይሄንን መልእክት ለማስተላለፍ ነው። ስለዚህ በተለያየ መድረኮች ላይ ኦርቶዶክስ የምትሳደቡ፣ ኦርቶዶክስን ስሟን የምታንቋሹ፣ ገጽታዋን የምታጠፉ፣ ለማጥፋት የምትሞክሩ የተለያዩ የፕሮቴስታንት ሰባኪያን ከዚህ ድርጊታችሁ ብትቆጠቡ ይሻላል። ብትሳደቡ ምንም ብታደርጉ ያው ኦርቶዶክስ ዛሬም ነገም ያው ነች። ማንም ሊያቆማት የሚችል አይደለም። በስድብ አይደለም በኃይል በሞት እንኳን ልትቆም ያልቻለች ሃይማኖት ነች። እና እንግዲህ ኦርቶዶክስ ሃይማኖታችን እስከ ዘላለሙ ጸንታ እንድትኖር የእግዚአብሔር አምላክ ቅዱስ ፍቃድ ይሁንልን። ወደ ቀጣዩ ቪዲዮ እንሄዳለን።
እሺ፣ እኔ ስሜ መቅደሰ ማርያም እባላለሁ። አው ዛሬ የመጣሁት ያው ለልጄ ነው። ልጄ ዛሬ ይፈታልኛል እና ትፈታልኛል። ዛሬ አሁን ነው የምትፈታው። አይናገርም። 6 ዓመቱ ነው። እስከ ዛሬ ድረስ አልተናገረም ነበር። አሁን ግን ዛሬ ሊፈታላት ነው እና አሁን ይመጣል። እዚህ ጋር ይዘሆና አባቱ እዚህ ያለ ይዞት ይመጣል። እዚህ ጋር ተፈቶ ይናገራል፣ መናገር ይጀምራል። አዎ እንደዛ ነው ያለችኝ። አዎ ዛሬ ተፈቶልሽ ያወራል፣ እንጀራም ይበላል፣ እዚህ ይበላል፣ እዚህ በደንብ አድርጎ ይበላል። ጥግብ እስከሚል ድረስ እዚህ ነው የሚበላው። በልቶ አያውቅም፣ አይበላም ነበር። አዎ ምንም ነገር አይበላም። ከዛ አሁን ነው የሚበላው። አሁን እዚህ ሲመጣ ነው የሚበላው። አዎ ይበላል። ይኸውና ይሄ ነው ይሄ ነው። አዎ አያወራም፣ አይናገርም። አዎ ምንም አይናገርም፣ ምንም አይናገርም። አሁን ግን ያወራል ያወራል። እዚህ ጋር ሁላችሁም የእሷ ቀን ነው ዛሬ። አዎ ብላለች።
እግዚአብሔር ድንግል ማርያም ክብር ምስጋና ይግባት።
አይናገርም፣ አይናገርም። አዎ አስሮት ነበር፣ አስሮት። አዎ ምርቃቱ ደርሶ እንዴት ላደርገው ነው ስትል ነበረ። ዝም ብሎ ነበር የሚማረው። አዎ እያወራ ነው በቃ። የእሷ ቀን ነው፣ የእሷ ቀን ነው ዛሬ።
ክብር ለድንግል ማርያም፣ ክብር ለድንግል ማርያም። እግዚአብሔር ይመስገን በል።
እዚህ ፈታችው። ሁሉም እንደ ሁሉም እንደ ሁሉም እንደ የላት ነው የተደረገችላት፣ እንደ የላት ነው የተደረገው። ሁሉም እንደ የላት። አዎ ሁሉም እንደ በሚዲያው እንዲነገር ገና ትመሰክራለች። ብዙ ሚዲያ ትሄዳለች፣ ትናገራለች፣ ትመሰክራለች። አዎ የእሷም ይፈታል። አሁን ዛሬ የእሱ ነው፣ የእሱ ነው የተፈታለት፣ የእሱ።
አንተ።
አዎ፣ ስምህን ተናገር፣ ስምህን ተናገር፣ ስምህ፣ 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 ስምህ። እዚህ መጥቼ ነበረ፣ መታ ነበረ፣ ነግራን ሄደች። አዎ ነግራ ሄዳ ነው። የዛሬ ወር ነው የመጣችው። ተፈቶላታል ዛሬ። በቃ ይኸው ነው የኔ ዛሬ፣ የኔ ይኸው ነው ዛሬ። አብቅቻለሁ። በቃ ይኸው ይኸው አብቅቻለሁ፣ አብቅቻለሁ።
እጅግ ግሩም ነው። እጅግ በጣም ድንቅ ነው። ከፈጣሪ በታች ከፍጡራን በላይ እመ አምላክ ወላዲት አምላክ ለእኛም ትድረስልን። እንግዲህ እንደተመለከታችሁት በጣም እጅግ እጅግ በጣም የሚገርም ድንቅ ተአምር ነው። ይህ ልጅ እንግዲህ እንዳያችሁት መናገር የማይችል ነው። መብላትም መጠጣትም በጣም የሚያስቸግረው ልጅ ነው። እንግዲህ በእናታችን በቅድስት ድንግል ማርያም አማላጅነት ተራዳኢነት እንግዲህ መናገር ችሏል። ይህ እናታችን ቅድስት ድንግል ማርያም እንግዲህ ድንቅ ተአምር ነው። ይሄ ብቻም አይደለም፣ ከዛም በላይ ብዙ ተአምራቶች በሚዲያ ያልወጡ በመጽሐፍት ያልተጻፉ ብዙ የእናታችን የቅድስት ድንግል ማርያም ተአምራቶች አሉ። ይህንን እንደ አብነት አድርገን አቀረብን እንጂ ማለት ነው። ስለዚህ ላመነ ሁሉ ይደረግለታል እንደሚል መጽሐፉ፣ እኛም አምነን በጾም በጸሎት በንስሐ ወደ እናታችን ብንቀርብ፣ ወደ ቤተክርስቲያን ብንቀርብ፣ ወደ እግዚአብሔር ብንቀርብ ያቀድነው ሁሉ ያሰብነው ሁሉ ከኃጢአት በስተቀር ሁሉ ይፈጸምልናል ማለት ነው። ለእናታችን ለቅድስት ድንግል ማርያም አሁንም ክብር ምስጋና ይድረሳት፣ ለእኛም ትድረስልን፣ በችግራችን በሐዘናችን በጭንቀታችንም ትድረስልን። ወደ ቀጣዩ ቪዲዮ እንሄዳለን።
ተዋህዶ ልጆች ይሄኔ ዘፈን ጭፈራ ምናምን ቢሆን የሀገር share ታደርጉ ነበር፣ copy link ታደርጉ ነበር አይደል? እስኪ ይሄንን ቪዲዮ copy link አድርጉ፣ 5 ሳንቲም ባያስከፍላችሁ።
የገንደባ ባታ ለማርያም ጉዳይ አሁንም አልተፈታም። አዎ አልተፈታም። ሰኔ 1 ተብሎ ነበረ፣ ግን አሁንም ድረስ አልተፈታም። ምንም የተለወጠ ነገር የለም። ምንም የተለወጠ ነገር ምንም የለም። ዝም ብሎ ወረቀት ብቻ ነው የመጣው እንጂ ቦታው የቤተ ክርስቲያን መሆኑን መች ተረጋገጠ? እባካችሁ ኦርቶዶክሳውያን ባላችሁበት ቦታ ሆናችሁ ለዚች ቤተ ክርስቲያን ድምፅ ሁኑ። በእናታችሁ በእናታችሁ በማርያም እኛ ሰላም ብቻ ነው የምንፈልገው። ቤተ ክርስቲያን ግን ማፍረስ ማንም ሰው አይችልም። ከቀድሞ ይልቅ አሁን ነው መታገል። ለዚች ቤተ ክርስቲያን አሁን ነው እኛ ድምፅ መሆን ያለብን። እኔ ለሃይማኖቴ አንገቴን መሆን እሰጣለሁ። በእኛ ዘመን ግን ቤተ ክርስቲያን አይዘጋም፣ ቤተ ክርስቲያን አይደፈርም። ማንም ሰው ቤተ ክርስቲያን ላይ አይመጣም። በማርያም በድንግል ማርያም ብላችሁ ይህችን ቤተ ክርስቲያን አትርፉ በእናታችሁ።
እስክናገኝ አዎ ፍትህ እንጠይቃለን። ኦርቶዶክሳውያን የተኛችሁ ካላችሁ ንቁ። ሰላም አይደለችም ቤተ ክርስቲያን። ኦርቶዶክስ ሰላም አይደለችም። የሰላም ቤት የሆነችዋ ቤተ ክርስቲያን ሰላም አይደለችም። እነዚህ እንዴት አድርጌ ልናገር፣ ቤተ ክርስቲያንን ማቅ ያስለበሱ ግለሰቦች ዛሬ ላይ እነሱ ስልጣን ላይ ቁጭ ብሏል። እዚህ ነው 4 ኪሎ ብትመጡ ቤተ ክህነት ውስጥ ስልጣን ላይ ቁጭ ብለዋል እነሱ። ሻሸመኔ ላይ ብትሄዱ ያለቅሳሉ። አሰበ ተፈሪ ብትሄዱ ያለቅሳሉ። ሌሎች ቦታዎች ነቀምት ብትሄዱ ያለቅሳሉ። ብዙ ቦታዎች። የተዋህዶ ልጆች አንድነታችንን እናጠንክር። በህብረት በአንድነት ለሃይማኖታችን እንሞታለን። ምንም የሚያስፈራን ነገር የለም። ስሙ፣ ከዚህ ባለፈው ከነበረው በላይ የሚመጣብን ነገር የለም። በቃ አሁንም ለማይተባችን ራሳችንን ሰማዕት ለማድረግ ዝግጁ ነን። እስቲ comment ላይ ጻፉ። ምንም ነገር ቢመጣ ራሳችንን ሰማዕት ለማድረግ። አንዳንዶች የጥላቻ ንግግር ትናገራሉኛል። እኔ የጥላቻ ንግግር በህይወቴ ተናግሬ አላውቅም። በሃይማኖቴ ከመጣ ግን ምንም አይነት ነገር ከማድረግ ወደ ኋላ አልልም። ምክንያቱም እምነቴ የደም ስሬ ናት። አዎ ሃይማኖቴ፣ ያደግኩባት ማንነቴ፣ እውነተኛይቱ የቀደመችዋ እምነቴ ተዋህዶ ናታ። በዚች ከመጣችሁብኝ ምንም ወደ ኋላ የሚያስብለኝ ነገር የለም። ምንም የሚያስፈራኝ ነገር የለም። የተዋህዶ ልጆች ዘፈን ምናምን ቢሆን ኖሮ share ታደርጉ ነበር፣ copy link ታደርጉ ነበር አይደል? Copy link ማድረጋችሁን እንዳትረሱ።
እቺ ቤተ ክርስቲያን ለማጥፋት ሆን ብለው የተዘጋጁ አካላት ካሉ እንዳይሳሳቱ፣ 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 ደግሜ ደጋግሜ እንዳይሳሳቱ። መዘዙ ከባድ ነው። ከተቀሰቀሰ እኮ መመለሻ የለው፣ መብረጃ የለው። እኛ እኮ እያበረን ነው፣ ተው ነው የምንለው። እንደነሱ ቅስቀሳ፣ እንደነሱ ማስፈራሪያማ አቤት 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 አቤት። ህዝቡ ሙስሊሙም ክርስቲያኑ አደጋ ከሚደርስበት እኔ ብሞት ይሻላል። ኢትዮጵያ ሰላም እንድትሆን ነው የምፈልገው።
ክቡራን የውዳሴ ማርያም ሚዲያ ቤተሰቦች፣ ስለዚህ ቪዲዮ ስናገር እጅግ በጣም እያዘንኩና እጅግ በጣም እየተሰማኝ ነው። ምክንያቱም ይሄ የመጀመሪያ ቪዲዮ አይደለም። በዚህ ጉዳይ ላይ ይሄንን ቪዲዮ ስሰራ description ላይ አስቀምጥላችኋለሁ link ኡን። ከዚህ በፊት በዚህ ጉዳይ ላይ የሰራነው ቪዲዮ አለ። እንዴት እንደተነሳ፣ እንዴት ይሄ ቤተክርስቲያን ሊፈርስ እንደቻለ ወይም ደግሞ ሊያፈርሱት እንዳቀዱት፣ በምን case ኡ ምን እንደሆነ፣ መነሻው ምን እንደሆነ በመጀመሪያ ቪዲዮ የሰራሁላችሁ አለ። እዚህ description ላይ እየገባችሁ case ኡ ምን እንደነበረ፣ ጉዳዩ ምን እንደነበረ ያንን መመልከት ትችላላችሁ። እና ነገር ግን በጣም ያዘንኩበት ምክንያት ምንድን ነው? አሁን ዓለማዊ ቢሆን ወይም ደግሞ ዘፈን፣ ድራማ፣ ፊልም፣ የተለያየ ነገሮች ቢሆኑ በጣም like እናደርጋለን፣ share እናደርጋለን፣ ብዙ ነገሮችን እናደርጋለን አይደለ? ይሄ ግን የሃይማኖታችን ጉዳይ ነው አይደለ? እኛ እኮ ብር አልጠየቅናችሁም፣ ገንዘብ አልጠየቅናችሁም፣ ወይም ደግሞ የተለያየ በጣም ከባድ ነገር አልጠየቅናችሁም። ቢያንስ ይሄ ነገር ለሚመለከተው አካል እንዲደርስ share እንድታደርጉልን ምን ችግር አለ? Like ብታደርጉልን ምን ችግር አለ? አሁን እኛ ይሄ ትልቅ ነገር አይደለም አይደለ? እኛ በጣም የ micro second ስራ ነው አይደለ? በጣም እጅግ ቀላል ነገር ነው። ግን ይሄንን ነገር እንኳን ብናዳረሰው፣ like share ብናደርገው ጉዳዩ ብዙ ሰው ጋር ይደርስልናል። እና በቲክቶክም ላይ፣ በቴሌግራምም ላይ፣ እንዲሁም በዩቲዩብ፣ በተለያዩ ማህበራዊ ድረገጾች ላይ እንደዚህ አይነት ነገሮች ሲኖሩ፣ የቤተክርስቲያን ጉዳዮች ሲኖር መንቃት መቻል አለብን። መፍዘዝ የለብንም። ለምን እንሰንፋለን? ውድ ቤተሰቦቻችን like አድርጉ፣ share አድርጉ፣ comment አድርጉ ስትባሉ በጣም ትልቅ ነገር ነው የሚመስላችሁ። ይሄ እኮ በጣም ቀላል ነገር ነው፣ ለእናንተ ቀላል ነገር የሆነው። እኛ በዚህ አቅማችን እዚህ ደረጃ ከሰራን፣ ቪዲዮ ከሰራንበት፣ መረጃውን ካዳረስናችሁ፣ share ካደረግናችሁ፣ እናንተ ደግሞ ለሌላው ማዳረስ ምን ይከብዳል? እና ውድ ቤተሰቦቻችን ከዚህ በፊት የሰራሁት ቪዲዮ አለ በዚህ ዙሪያ ላይ፣ ስንት like እንዳገኘ፣ ስንት view እንዳገኘ እዩት፣ ተመልከቱና በጣም እጅግ የሚያሳዝን ነው። ይሄኔ ዘፈንና ሌላ ነገር ምናምን ቢሆን ይሄኔ በጣም ትልቅ view እና like አግኝቶ ይሆናል። ይሄ ግን ሃይማኖታችን ጉዳይ ነው። ይሄ ግን የራሳችን ጉዳይ ኦርቶዶክስ ነው። ለምን ችላ እንደምንል አይገባኝም። እና እስቲ በቻላችሁት አቅም ለዚህ ጉዳይ ትኩረት እንዲሰጡ ይሄንን ነገር እስቲ like share አድርጉላችሁ ለሚመለከተው አካል። እስቲ በራሳችሁ ባላችሁ አቅም እስቲ like እና share ብታደርጉልን እጅግ በጣም ደስ ይለናል። ስለዚህ ከምታደርጉባቸው አስተዋጽኦች አንዱ ይሄ ነው ማለት ነው። እና እንግዲህ እንደምትመለከቱት ወደ ፍርድ ቤትም ወደ ወረዳውም ወደሚመለከተው አካልም ሂዷል። ግን እስካሁን ድረስ ምንም አይነት መፍትሄ አልተገኘም። እና እባካችሁ ኦርቶዶክስ እስከሆናችሁ ድረስ፣ ማህተብ እስካላችሁ ድረስ፣ ለሃይማኖታችሁ፣ ለኦርቶዶክስ፣ ለማህተባችሁ በጣም ተቆርቋሪ እስከሆናችሁ ድረስ፣ እስከሚሰማችሁ ድረስ እባካችሁ እንደዚህ አይነት ቪዲዮዎችን share አድርጉልን፣ like አድርጉልን፣ ለሚመለከተው አካል እንዲደርስ ተጽዕኖ እንፍጠር። ምክንያቱም social media አንዱ ተጽዕኖ የሚፈጥርባቸው መካከሎች አንዱ ነው። እና ቢያንስ ይህንን ነገር በ social media ላይ ብናሰፋው፣ ብናዳርሰው፣ share ብናደርገው ብዙ እይታን፣ ብዙ ተመልካች እና ተሰሚነትን ሊያገኝ ይችላል። እና እንግዲህ እኔ ምን ላድርግ? እንግዲህ እንደምትመለከቱት ገና ትንሽ subscriber ነው ያለኝ። እንደ ሌሎቹ እንኳን ቤተክርስቲያን ጋር ሂጄ፣ ገዳማት ሂጄ ለመስራት እንኳን ምንም ያን ያክል view ም subscriber ም ምንም የለኝም፣ ተደማጭነት የለኝም። እና ተደራሽነት ከመሆን አንጻር ነው የምነግራችሁ። Like እና view ምናምን ከማግኘት አንጻር ሳይሆን ተደራሽ ከመሆን፣ ጉዳዩን ለሚመለከተው አካል ተደራሽ ከመሆን አንጻር ነው እንድትመለከቱት የምፈልገው። እና እባካችሁ ውድ ቤተሰቦቻችን ይህንን ነገር እስቲ መፍትሄ እንስጠው። ባለን አቅም እንኳን እስቲ ማድረግ የምንችለውን ነገር እናርግ። በቦታው ተገኝተን መፍትሄ መስጠት ባንችል እንኳን እዚሁ ባለንበት እንኳን ማድረግ የምንችለውን ነገር እናርግ። እና እባካችሁ ይሄንን ነገር ለሚመለከተው አካል እንዲደርስ Like፣ share እንድታደርጉልን በእግዚአብሔር ስም እንጠይቃለን። ወደ ቀጣዩ ቪዲዮ እንሄዳለን።
የእመቤቴን መዝሙር ልዘምርሎታ።
የእመቤቴን የዚህ ሚካኤልን የእመቤቴ ማርያምን ቀጥሎ ተመቤቴ ቀጥሎ የዚህ የሚካኤልን ቀጥሎ የገብርኤልን ገብርኤልን እመኚው አይበጅሽ ይወጋልሻል ያለች ማርያም።
ስለረዳሽኝ እመቤቴ አወድስሻለሁ፣ ከኔ ጋር ስለሆንሽ እመቤቴ አወድስሻለሁ። ምስጋናሽን ይዤ ጠዋት ማታ ፊትሽ እቆማለሁ። ምስጋናሽን ይዤ እመቤቴ ፊትሽ እቆማለሁ። ስለረዳሽኝ እመቤቴ አወድስሻለሁ። ከኔ ጋር ስለሆንሽ እመቤቴ አወድስሻለሁ። ምስጋናሽን ይዤ ጠዋት ማታ ፊትሽ እቆማለሁ። ምስጋናሽን ይዤ እመቤቴ ፊትሽ እቆማለሁ። የሚካኤልን ደግሞ ልዘምርሎት።
እሺ።
ለእኔ ያደረገው ሚካኤል ብዙ ነው። ለእኔ ያደረገው ሚካኤል ብዙ ነው። ከእግዚአብሔር ተልኮ ድንቅ ነገር አደረገልኝ። አጽናኝና ረዳት ሚካኤል ሆነኝ። ለእኔ ያደረገው ሚካኤል ብዙ ነው። ለእኔ ያደረገው ሚካኤል ብዙ ነው። ከእግዚአብሔር ተልኮ ድንቅ ነገር አደረገልኝ። አጽናኝና ረዳት ሚካኤል ሆነኝ። የእግዚአብሔር ቀኝ እጁ።
ሚካኤል የእግዚአብሔር ቀኝ እጁ፣ እግዚአብሔር ያዘዘውንም ይሰራል።
እውነት ነው፣ እውነት ነው፣ እውነት ነው።
እጅግ የምንወዳቸው እማማ ዝናሽ እግዚአብሔር አምላክ በጤና ይጠብቅልን። በጣም እጅግ ከሚገርመኝ ነገሮች ውስጥ ስለ እማማ ዝናሽ በተለይ ስለ ሃይማኖታቸው ያላቸው አመለካከት እጅግ በጣም ስርዓት አክባሪ ናቸው። ሃይማኖታቸውን አክባሪ ናቸው። በተለይ መደረግ ያለበትና መደረግ የሌለበትን ባላቸው አቅም እንኳን በደንብ ያውቃሉ፣ ያከብራሉ እና ደግሞ በጣም ጥበበኛ ናቸው። በተለይ የተለያዩ ቲክቶኮች ላይ ተቆራርጠው የወጡ ቪዲዮዎችን ብትመለከቱ የሚመልሷቸው መልሶች እጅግ በጣም ጥበበኝነትን እየተሞላባቸው መልሶች ናቸው። እንዲሁም ደግሞ በጣም አስቂኝም ፈገግ የሚያሰኙ አሉ። ብቻ ግን በሃይማኖታቸው ያላቸው አመለካከትና ጥንካሬ በዚህ እድሜያቸው እጅግ በጣም የሚገርም ነው። እግዚአብሔር አምላክ አሁንም በጤናና በጸጋ ይጠብቅልን። ወደ ቀጣዩ ቪዲዮ ስንሄድ ብፁዕ አባታችን አቡነ አብርሃም የተናገሩት አንድ ገጠመኝ አለ፣ አንድ ንግግር አለ። ያንንም አድምጠን እንመለሳለን። አሁንም አብራችሁን ቆዩ። መልካም ቆይታ።
ብዙዎቻችን አለባበሳችንን እየራቅን ሌላ ስንመስል፣ ከሌሎች ጋር ስንመሳሰል፣ በአንጻሩ ደግሞ በዚህ ሳምንት የተደረገውን ሳልጠቅስ አላልፍም። በጣም እጅግ የሚያሳፍርና የሚያዋርድ የእኛን ልብስ ለብሰው የማይገባ ቦታ ላይ መገኘት። ቅዱስ አባታችን በዚህ ሳምንት ውስጥ ቀሚስ የለበሰ፣ መስቀል የያዘ፣ ቆብ ያጠለቀ መንፈሳዊ መነኮስ የሚመስል በግብሩ ደግሞ ቤተ ክርስቲያኒቱን የማይወክል ጫት እየቃመ ነው የተያዘ። ቅባ ቅዱስ ይቀባል፣ ጫት ይቅማል፣ በመስቀሉ ይባርካል። አላፊ አግዳሚው ሌላ ተቃውሞ ያለው ይስቃል፣ ይሳለቃል። የእኛ ምዕመናን ያለቅሳሉ፣ ይሸማቀቃሉ። ሌላው በሌላ መልኩ እዚህ ዘመን ላይ ደርሰናል። በብዙ የሚቆጠሩ ሰባካያን ያሏት ቤተ ክርስቲያን ይህንን ማየት ይህንን መስማት የመርዶ መርዶ ነው፣ የሞትም ሞት ነው።
እጅግ በጣም ያሳዝናል። ውድ ቤተሰቦቻችን እንግዲህ ለሃይማኖታቸው የሚገዙ እንዳሉ፣ ሃይማኖታቸውን የሚያከብሩ ብዙ ካህናትና ዲያቆናት እንዲሁም ጳጳሳት እንዳሉ ሁላ ለሆዳቸው ያደሩ ደግሞ የሚለብሱትን ልብሰ ክህነት እንዲሁም ደግሞ የሚለብሱትን የሚይዙትን መስቀል እንኳን የማያከብሩ፣ በዚህ ደረጃ ደግሞ ራሳቸውንም አዋርደው ደግሞ ሃይማኖታቸውን ጭምር የሚያዋርዱ እንደዚህ አይነት አገልጋዮችም ደግሞ አሉ። እንግዲህ እግዚአብሔር አምላክ ልቦና ይስጠን። እንደው ቢያንስ እንኳን እግዚአብሔርን አንፈራም፣ ሌላ ነገር እንኳን ሌላው ሌላው ቢቀር እንኳን እግዚአብሔር ያየኛል ይባላል አይደል? እንደ አንዳንድ ጊዜ ሰው ባያየኝ እግዚአብሔር ያየኛል ይባላል። እነዚህ ግን ሰውንም ሳይፈሩ ምንንም ሳይፈሩ እንደው ምን አይነት አመለካከት እንዳላቸው፣ ምን አይነት አስተሳሰብ እንዳላቸው እንደው እግዚአብሔር አምላክ ልቦናቸውን ይመልስ። ክቡራን ውድ ቤተሰቦቻችን ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስላል። በቀጣይ በተለያዩ ቪዲዮዎች እስክንገናኝ እግዚአብሔር ቸርነት፣ ቅድስት ድንግል ማርያም አማላጅነት አይለየን። መልካም ቆይታ ይሆንላችሁ።